የኢፌዴሪ መለስ ዜናዊ አካዳሚ በሁለተኛ ዙር መርሃ ግብሩ ሶስተኛ ዙር ስልጠና በአብዮታዊ ዲሞክራሲ ይዘት፣ በአመራር ሚናና ሌሎች ርዕሰ ጉዳዮች ዙሪያ ለ44 ቀናት ያሰለጠናቸውን 853 ከፍተኛ አመራሮችን አስመርቋል። በስልጠና ማጠናቀቂያ የተገኙት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሰልጣኞች የምስክር ወረቀት ሰጥተዋል። በዚሁ ጊዜ የአካዳሚ ፕሬዚዳንት ተወካይ አቶ ለገሰ ቱሉ ስልጠናው አመራሩ ለቀጣይ ሀገራዊና አካባቢያዊ ተልዕኮችን በብቃት እንዲወጣ ለማዘጋጀት ያለምን ብሏል።
ርዕዮተ ዓለማዊና የንድፈ ሀሳባዊ እውቀትና ግንዛቤያቸውን በማጎልበት፣ አመለካከታቸውን እንዲጠራ በማድረግ፣ ክህሎታቸውን በማዳበር፣ የስራ ተነሳሽነትና ፖለቲካዊ ዝግጁነታቸውን በማረጋገጥ ለቀጣዩ ሀገራዊ፣ ክልላዊና ከባቢያዊ ተልዕኮ ዝግጁ ለማድረግ ተችሏል።
ሰልጣኞች በበኩላቸው ስልጠናው በተሰማሩባቸው የስራ መስኮች ኃላፊነታቸውን በብቃት ለመወጣት የሚያስችላቸውን አቅም እንደፈጠረላቸው ተናግረዋል።
ከፍተኛ ትኩረት ሰጥተን የተወያየንበት የኪራይ ሰብሳቢነት፣ የሙስና ጉዳይ ነው። በእኔ እምነት ይሄ አመራር ከመቼውም ጊዜ በላይ ቁርጠኛ እንዲሆን፣ በጉዳዩ ላይ ያለውን ብዥታ እንዲያጠራ፣ በዛ ምክንያት ከነሙሉ አቅሙ ጸረ ኪራይ ሰብሳቢነት የምናደርገውን ትግል እንዲያቀጣጥል፣ ሙስናንም ከመቼውም ጊዜ እንዲጸየፍና እንዲታገል የሚያስችል ስንቅም አቅምም ፈጥሯል ብዬ ነው የማምነው።
የግል ባለሀብቱ የኢኮኖሚ ሞተር ሆኖ እንዲወጣ ድጋፍ የሚያደርግ የልማት መንግስት ነው። ይሄ የልማት ብቻም ሳይሆን፣ ልማታዊ ብቻም ሳይሆን ዲሞክራሲያዊ መንግስት ነው። እንደዚህ አይነት እንቅስቃሴ አድርገው ሲሰሩ የነበሩ ሀገሮች የገጠማቸው ችግር ምን ነበር? እንዴት ፈቱት? የኛ ሁኔታ ከዛ በምን ይመሳሰላል? በምን ይለያል? እንዴት ልንፈታው ይገባል? ስለዚህ ከዚህ ጋር በተያያዘ ለቀጣይ ይህን አስተካክሎ ለመውጣት የሚያግዙ ትጥቆችን ነው የያዝነው ማለት ይቻላል።
ሀገራችን ባለፉት ዓመታት ባስመዘገበችው ስኬት ድሮ የምትታወቅበት ገጽታ መቀየር ጀምሯል። በተለይ በልማቱ ረገድ ለዚህ ስኬት ያበቃን ምስጢር ምን እንደሆነ ብዙዎች ማወቅ ይፈልጋሉ። መጥተው ደግሞ ያዩ ሄደው ሲመሰክሩ በዚች ሀገር ውስጥ አሁን የተጀመረው ስኬት ትልቅ እንደሆነ ግን ደግሞ ገና ትልቅ አቅም እንዳለ ይመሰክራሉ። ይህን ታሳቢ በማድረግ አንደኛ ባስገኘናቸው ስኬቶች ዙሪያ ተጨማሪ ግንዛቤ መፍጠር ነው። ሁለተኛ የሚያጋጥሙን ችግሮች ምን እንደሆኑ ባህሪያቸውን ማስረዳት ነው። ሶስተኛው እያደገ በመጣው በኢትዮጵያ ውስጥ ባለው እድገት ውስጥ እድል ውስጥ የውጭ ኢንቨስተሮችም በቱሪዝም መልክም ይሁን በልማት መልክ መጥተው እንዲጠቀሙ፣ እንዲገነዘቡ፣ ራሳቸውን እንዲያሳድጉም የማሳመን ስራ ነው ያለው። እያደገ እየጨመረ መጥቷል። ግን ቀጣይ ስራ ደግሞ ይፈልጋል ማለት ነው።